ሮይተርስ ከሰሞኑ ይዞት በወጣው ዘርዘር ያለ መረጃ በትግራይ ክልል ወጣት ሴትና ወንዶች በግዳጅ ለጦርነት እየተመለመሉ እንደሆነ ይፋ አድርጓል። ከየካቲት እስከ ግንቦት 12 በመንግስት ከተያዙ የህወሀት ተዋጊ ኃይሎች፣ ከትግራይ ነዋሪዎችና ከረድኤት ሰራተኞች ጋር ቃለ ምልልስ አድርጌያለሁ ያለው የዜና ምንጩ፣ በቃለ ምልልሱ በክልሉ በርካታ አካባቢዎች የግዳጅ ምልመላዎች እየተካሄዱ እንዳለ ማረጋገጡን ዘግቧል። የህወሀት ቡድን አመራሮች በየአካባቢው ስብሰባ በመጥራት በቤተሰብ አንድ ሰው ወደ ጦርነት እንዲዘምት የግዳጅ ትዕዛዝ እንደሚያስተላልፉ፣ ያን ያላደረገ ቤተሰብ ደግሞ የእስርና ከ10 እስከ 20 ሺ ብር የገንዘብ ቅጣት እንደሚጠብቀውም ሮይተርስ ያነጋገራቸው ወጣቶች ገልጸዋል። ከትግራይ ክልል መንግስትና ከመቀሌ ከተማ አስተዳደር በሚል ስም ወላጆች ልጆቻቸውን እንዳይደብቁ የሚያስጠነቅቁ በራሪ ወረቀቶች እንደሚበተኑም እማኞቹ ተናግረዋል። በርካታ ወጣቶች ቤተሰቦቻቸው እንዳይታሰሩ በሚል ካለፍቃዳቸው ለጦርነት ሰለባ እንደሚሆኑም መረጃው አመላክቷል። የእርዳታ ሰራተኛ ሆነው የሚያገለግሉ የክልሉ ተወላጆች ሳይቀሩ ለጦርነት በግዳጅ እንዲሰለጥኑ ጫና እንደሚደረግባቸውም ተገልጿል። በትግራይ የሚገኙ ቤተሰቦቻቸው ላይ የሽብር ቡድኑ የበቀል እርምጃ እንዳይወስድ በመፍራት አንዳንድ ሮይተርስ ያነጋገራቸው ወጣቶች ማንነታቸውን ይፋ ከማድረግም ተቆጥበዋል። ጉዳዩን አስመልክቶ የህወሀትን አመራሮች ለማነጋገር ያደረገው ጥረት እንዳልተሳካለትም ሮይተርስ ገልጿል። የህወሀት የሽብር ኃይል 6 ሚሊዮን የሚሆኑ በትግራይ ክልል የሚኖሩ ኢትዮጵያውያን በፌዴራል መንግስት እንዳይተዳደሩ በኃይል ክልከላ ሲያደርግ መቆየቱን ያወሳው ዘገባው፣ ያም ሆኖ ከተኩስ አቁም ስምምነቱ በኋላ የትግራይ ወጣቶች በጦርነት ለመሳተፍ በፊት የነበራቸው በጎ ፈቃደኝነት በእንቢተኝነት መተካቱን አመላክቷል። የኢትዮጵያ መንግስትና ሰብአዊ መብት ኮሚሽን በትግራይ የሚካሄደውን የግዳጅ ምልመላ በተመለከተ ሪፖርት እንደደረሳቸው ማረጋገጡንም ሮይተርስ ተናግሯል።